በእግዚአብሔር የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ዛሬ እግዚአብሔር እንደራቀኝ ይሰማኛል በሚል ርዕስ እግዚአብሔርን ሐሳብ አብረን እንማራለን። በመንገዳችሁ በእግዚአብሔር መገኘት እንዳረሰረሳችሁ የእሷ ጌታማ የእሱ ጌታማ በጣም ቅርብ ነው፣ እሷ ትጸልይላችሁ እሱ ይጸልይላችሁ እንዳልተባላችሁ እግዚአብሔር ከእናንተ ጋር እንደሆነ በጣም ብዙ ማስረጃ ማቅረብ የምትችሉበት ጊዜ እንዳልነበራችሁ፣ በተቃራኒው እናንተ ራሳችሁ እግዚአብሔር ከእናንተ ጋር መኖሩን እንኳን የምትጠራጠሩበት ጊዜ ይመጣል። እግዚአብሔር በጣም ርቋችሁ እንደቆመ ይሰማችኋል። ጸሎት አልጠገብ፣ መጽሐፍ ቅዱስ ማንበብ አልሰለች እንዳላላችሁ ዛሬ 5 ደቂቃ ተነስቶ መጸለይ በጣም ዳገት ይሆንባችኋል። መስማትም ማውራትም መናገርም የምትፈልጉት ስለ እግዚአብሔር እንዳልነበረ ዛሬ የእግዚአብሔር መገኘት ስለማይሰማችሁ ያ ሁሉ ነገር ከእጃችሁ ላይ ይበተናል። ሁሉም ሰው እንደሚለው የአዲስ ክርስቲያን እግዚአብሔር በጣም ቅርብ ነው። ጌታ ሆይ ብትሉት አቤት ይላችኋል፣ ናለኝ ብትሉት ከተፍ ይልላችኋል። ነገር ግን ጥቂት ከቆያችሁ በኋላ እግዚአብሔር ከእናንተ ጋር መሆኑን እንኳን የምትጠራጠሩበት አይነት ጊዜ ውስጥ ትገባላችሁ። አንድ ጓደኛዬ እንደውም እንዳለችው እግዚአብሔር marketing ይሰራል እንዴ? ልጆቹ እስክንሆን ከሱ ውጭ አማራጭ እንደሌለን ወዴትም መሄድ እንደማንችል እስኪሰማን ድረስ በሕልውናው አጠገባችን ሲሆን ጸሎታችንን ሲመልስልን በጣም ሲያስደስተን ይቆይና ነገር ግን ቤቱ ስንቆይ ከሱ ውጭ አማራጭ እንደሌለን ሲያቅ ካጠገባችን ይጠፋል። ምናልባት ማስታወቂያ እየሰራ ነበር ማለት ነው ብላ እንደተናገረችው በራሷ ቋንቋ አንዳንዴ እንደዛ ይሰማችኋል። እግዚአብሔር ለምንድን ነው ጥሎኝ ሄደው? አሁን ለምንድን ነው እንደዛ የማይሰማኝ ብለን እንጠይቃለን። ከምታልፉበት ነገር ክብደት የተነሳ የምታስታውሱትን የማታስታውሱትን ኃጢአት በሙሉ በእግዚአብሔር ፊት ይዛችሁ እያለቀሳችሁ ንስሐ ትገባላችሁ። ያ ብቻ አይደለም፣ የበደላችሁትን ሰው ሄዳችሁ ይቅርታ ትጠይቃላችሁ። የበደላችሁንም ይቅር ትላላችሁ። የእግዚአብሔርን attention ለማግኘት የእግዚአብሔርን ትኩረት ለማግኘት ማድረግ የምትችሉትን መልካም ስራ ሁሉ ታደርጋላችሁ። ነገር ግን ምንም የሚቀየር ነገር የለም። ጸሎት በጣም ከባድ ይሆናል። ከጣራ የማያልፍ ጸሎት እንዳላችሁ ይሰማችኋል። እግዚአብሔር ለእናንተ ምንም አይነት ትኩረት እንደሌለው ማሰብ ትጀምራላችሁ። ሰው ቢተወኝ እኮ ወደ ጌታ እሄዳለሁ፣ ጌታ ከተወኝ ግን ወዴት እሄዳለሁ ያስብላችኋል። ሁሉም ክርስቲያን በዚህ ህይወት መንገድ ውስጥ ያልፋል። አንዴ ሁለቴ የምትሉት ሳይሆን በጣም ብዙ ጊዜ ምናልባትም በተደጋጋሚ በህይወት መንገዳችሁ ላይ ልታገኙ ትችላላችሁ። ታዲያ ለምን እግዚአብሔር በእንደዚህ አይነት መንገድ ውስጥ እንድናልፍ ይፈልጋል? እውነት ለማውራት እግዚአብሔር በጣም ከተፍ የሚልበት፣ ጸሎታችሁን ሁሉ የሚመልስበት፣ ህልውናው በጣም የሚሰማችሁ ሁኔታ ውስጥ እግዚአብሔርን ማመን፣ እግዚአብሔርን መከተል፣ ከእግዚአብሔር ጋር መሆን በጣም ቀላል ነው። ዋናው ጥያቄ ግን የእግዚአብሔር ህልውና በማይሰማ ሰዓት፣ እግዚአብሔር አብሮ እንደሌለ በሚሰማ ሰዓት እግዚአብሔርን ማመን ትችላለህ ሆይ? እግዚአብሔር ጋር መቀጠል ትችላለህ ሆይ? ምናልባት ሰዎች እንደሚሉት ወዳጅነት በዝምታ ይፈተናል አይደለ? በነገራችን ላይ አባቶቻችንም በመጽሐፍ ቅዱስ ላይ ያሉ አባቶቻችንም ከዚህ ህይወት ነፃ አልነበሩ። እግዚአብሔር እንደ ልቤ ያለው የእግዚአብሔር እንደ ልቤ የነበረው ዳዊት እንኳን ምን ያህል ለእግዚአብሔር ቅርብ እንደነበረ እግዚአብሔር እንኳን እንደ ልቤ ብሎ ሲመሰክርለት ሁላችንም መመስከር እንችላለን። ነገር ግን ዳዊት እግዚአብሔር ሆይ ለምንድን ነው እንደዚህ ርቀህ የቆምከው? በመከራዬ ጊዜ ለምን ድምፅህን ሰወርክብኝ? ለምን ተውከኝ? እያለ ሲጮህ እንሰማዋለን። አያችሁ፣ ሁላችንም በዚህ ህይወት መንገድ ውስጥ እንድናልፍ እግዚአብሔር ይፈቅዳል ማለት ነው። እውነታው ግን እግዚአብሔር ሌላ በጣም ብርቱ የሆነ ወዳጅነት፣ ሌላ ጥልቅ የሆነ ህብረት፣ በጣም ጠንካራ የሆነ እምነት ሊሰጠን ሲፈልግ ሁላችንንም በዚህ መንገድ ያሳልፈናል። እግዚአብሔር በስሜት ከፍታ ውስጥ ከመፍከንከንና እግዚአብሔር እንዲያረገልኝ፣ እንዲተሰማኝ፣ እንዲሆንኩኝ ከምንላቸው ወጥተን እግዚአብሔርን ከስሜት ውጪ በሆነ ጠንካራ እምነት እንድናምነው እግዚአብሔር በዚህ መንገድ ውስጥ ያሳልፈናል። አሁን ማድረግ የሚጠበቅብን እግዚአብሔር ህልውና እንኳን በማይሰማን ሰዓት እግዚአብሔርን መውደድ፣ እግዚአብሔርን ማመን፣ እግዚአብሔርን መከተላችንን ልንቀጥል ይገባል። እርግጥ ነው መንፈሳዊ ህይወት ስሜት አለው። ስትጸልዩ የሚሰማችሁ ደስታ፣ ስትዘምሩ፣ ከወንድሞች ጋር ህብረት ስታረጉ፣ ስለ እግዚአብሔር ስታወሩ፣ ስለ እግዚአብሔር ስትሰሙ ያላችሁ ደስታ፣ ሰላም፣ ቤተክርስቲያን ስትሄዱ ያለ እረፍት፣ ይሄ ሁሉ feeling of course Christianity ውስጥ አለ። ችግር የሚሆነው በዚህ ስሜት ከእግዚአብሔር ጋር ለመቀጠል ስንሞክር፣ ለመቀጠል ስናስብ ያን ጊዜ ችግር ነው። ስለዚህ ያን ጊዜ እግዚአብሔር ይህን ስሜት ያነሳውና ከእግዚአብሔር ጋር የምንቆይበትን ከእግዚአብሔር ጋር የምንቀጥልበትን ሌላ ጠንካራ ምክንያት ይሰጠናል ማለት ነው። ምክንያቱም ከእግዚአብሔር ጋር መቀጠል ያለብን በስሜታችን ወይም አሁን በሚሰማን ስሜት፣ አሁን ባገኘነው በተቀበልነው ወይም ደግሞ በሚሰማን ስሜት ሳይሆን በ principle ወይም በመርህ ነው ሊሆን የሚገባው። ከረሜላ ሰጣችሁ የፈለጋችሁትን የምታዙት የፈለጋችሁትን የምታረጉት ሕፃን ልጅን ነው። የሆነ ነገር እየተሰጠው ከዛ በዛ ምክንያት react የሚያደርግ የምትፈልጉትን የምታስደርጉት ሕፃን ልጅን ነው።
እያደግን ስንመጣ ግን እንደዛ አናደርግም። ከእግዚአብሔር ጋር ስለተቀበልነው ነገር ወይም ስለሚሰማን ስሜት ከእግዚአብሔር ጋር የምንቆይ ወይም እግዚአብሔርን የምናምነው ከሆነ የክርስትና ሀሁ stage ላይ ያለ እምነት ነው ያለን ማለት ነው። አሁን እግዚአብሔር አብሯችሁ መሆኑን የምታረጋግጡት የሚሰማችሁን ስሜት አይታችሁ ወይም በዙሪያችሁ ያለውን ማስረጃ ይዛችሁ ሳይሆን እግዚአብሔር ከእናንተ ጋር ነኝ ብሎ የተናገራችሁን ቃል አስባችሁ ነው እግዚአብሔርን ልታምኑት ወይም እግዚአብሔር ከኔ ጋር ነው ልትሉ የሚገባው። በሕይወት መንገዳችሁ ሁሉ እግዚአብሔር ከኔ ጋር ነው ብላችሁ የምታስረዱበት ነገር ላይኖራችሁ ይችላል። ነገር ግን በ principle እግዚአብሔር ካንተ ጋር ነኝ ብሎኛል፣ በማንኛውም መንገድ እግዚአብሔር ከኔ ጋር ነው ብላችሁ ማመን የምትችሉበት ቦታ ላይ እስክትደርሱ ድረስ እግዚአብሔር በዚህ ሕይወት እንድታልፉ ይፈቅዳል። ኢዮብ በሕይወቱ ካለፈበት ሁላችንም ከምናውቀው በጣም ከባድ ሁኔታ በላይ ከባድ የነበረው እነዛን 30 ምናምን ምዕራፎች እግዚአብሔር አለሁ አለማለቱ፣ እግዚአብሔር አይዞ ኢዮብ በርታ፣ ጽድቅህን ጠብቅ፣ አለሁ ከጎንህ ነኝ፣ እመጣለሁ አለማለቱ፣ ንብረት ይወሰድ፣ ልጆቹ ይወሰድ፣ ያለው ሁሉ ይጣ፣ ሚስቱ against ከሱ ጋር ትሁንበት፣ ነገር ግን እግዚአብሔር ቢያንስ ምን አለ አለው ቢል የሚያስብል moment ላይ ነበረ። አያችሁ፣ እምነት የሚፈተነው እምነታችን የሚጠነክረው እግዚአብሔርን አሁን ድሮ ከነበረኝ ስለ እግዚአብሔር ያለኝ አመለካከት ወይም እግዚአብሔር ላይ ያለኝ እምነት ድሮ ካልነበረኝ ድሮ ከነበረኝ የተሻለ ሆነ፣ ጠንካራ ሆነ የምንለው ከ feeling ውጭ የሆነ የእግዚአብሔር መገኘት ባልነበረበት ሰዓት የሚኖረን እምነት ነው። የእምነታችሁ ጥንካሬ ማሳያ ከሚሰማችሁ ስሜት በላይ የእግዚአብሔርን ቃል ማመን ስትችሉ፣ እግዚአብሔር የነገራችሁን ማመን ስትችሉ፣ አሁን የሚሰማችሁ ስሜት ከተነገራችሁ ተቃራኒ እንኳን ቢሆን እግዚአብሔርን ማመን ስትችሉ ጠንካራ እግዚአብሔር ቃል ላይ የተመሰረተ በ principle የተሞላ እምነት እየኖራችሁ ነው ማለት ነው። ስለዚህ ከስሜት ወጥታችሁ በእግዚአብሔር በማይለወጥ ማንነት ላይ አተኩሩ። ያም ማለት እግዚአብሔር ሁልጊዜ መልካም ነው፣ እግዚአብሔር ሁልጊዜ ቸር ነው፣ ሁልጊዜ ስለ እናንተ ያስባል፣ የእናንተን ብሩህ የሆነ መጨረሻ ያዘጋጀ አምላክ ነው። የምታልፉበት መንገድ የእግዚአብሔርን ማንነት define እንዲያደርግላችሁ አትፍቀዱ። እግዚአብሔር ምንም አይነት ህይወት ውስጥ እኔ ባልፍ፣ ምንም አይነት ጨለማ ውስጥ ባልፍም የእግዚአብሔር ማንነት አይለወጥም። እኔ ደስተኛ ስለሆንኩ እግዚአብሔር አለ ማለት፣ እኔ ግን ያዘንኩለት እግዚአብሔር የለም ማለት አይደለም። ስለዚህ የእግዚአብሔር ሕያውነት፣ መልካምነት፣ ቸርነት የትኛውም የህይወት መንገዳችን ላይ ብናልፍ እግዚአብሔር የማይለወጥ መሆኑን ልንረዳና ልናቅ ይገባል። እግዚአብሔር ወደዚህ ህይወት ሊያሳድገን ስለሚፈልግ ነው በዚህ ህይወት ሁላችንንም የሚያሳልፈን። ቪረመንድ የተባለ አንድ ሰው እንደዚህ ይላል፣ "Don't question in the dark what God tell you in the light" ይላል። እግዚአብሔር በብርሃን የነገረህን በጨለማ ውስጥ አትጠራጠረው። በጣም ትክክለኛ አባባል ነው። ጨለማችን የእግዚአብሔር ቃል ላይ ያለንን እምነት ሊያጠፋብን አይገባም። የእግዚአብሔር ታማኝነት በምንም ሁኔታ የማይለወጥ በእኛ ላይ depend ያላረገ ነው። ትዝ ይላችኋል አብርሃምን እግዚአብሔር ከዘር ከቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። አብርሃም እግዚአብሔር እንደተናገረው ወጣ። እግዚአብሔር ከአብርሃም ጋር ቃል ኪዳን ሊያደርግ ሲል በሰዓቱ የነበረ አንድ ልማድ ነበረ። ሁለት ሰዎች ቃል ኪዳን ሲያደርጉ እንደዚህ ያደርጋሉ። እንስሳዎችን ያመጡና ፍየልም በግም ዋኖስም ከሆነ ይዘው መጥተው ሁለት ቦታ እኩል ይከፍሉታል። ከዛ አንዱን በግራ አንዱን በቀኝ ያደርጉና ኪዳን የሚገቡት ሰዎች በዛ በተሰነጠቀው መሃል ላይ ያልፋሉ። ይህ ማለት ይህንን ኪዳን ባፈርስ፣ ይህንን ኪዳን ባጠፍ እንደዚህ እንደ እንስሳቶቹ ልሰንጠቅ እንደማለት ነው። ታዲያ እግዚአብሔር ከአብርሃም ጋር ኪዳን ሲገባ አብርሃም እንስሳቶቹን ሁሉ በሁለት ቦታ ከፍሎ ግራና ቀኝ ካስቀመጠ በኋላ አብርሃም ተኛ። እግዚአብሔር ግን በዛ ሰዓት መጣና በዛ መሃል ውስጥ አለፈ። አያችሁ፣ እግዚአብሔር አብርሃም በነበረበት ዘመን በነበረው ልማድ እንደዚህ እያለ ነበር። ይህንን ኪዳን ባፈርስ ልክ እንደዚህ ልሁን እያለ ሰዎች እንደሚገቡት ኪዳን ብቻውን ለዛ በሁለት በተከፈለው እንስሳ ውስጥ አለፈ። አብርሃም በዛ ሰዓት ተኝቶ ነበር። አብርሃም በዚህ መሃል ውስጥ አልፎ ቢሆን ኖሮ ከዛ በኋላ ያበላሻቸው መንገዶች በጣም ብዙ ናቸው። ምክንያቱም ኪዳኑን ያበላሸለት እንደዚህ ልሰንጠቅ ብሎ ቃል የገባ ሰው ነበር የሚሆነው። እግዚአብሔር ግን በዛ ብቻውን ስላለፈ ምንም አይነት ነገር ቢመጣ የማይለወጥ ኪዳን ለአብርሃም እንዳለው እግዚአብሔር አሳየ። By the way ሁላችንም እዚህ ኪዳን ውስጥ ነው የገባነው። እዚህ ኪዳን ውስጥ ገብተን እግዚአብሔር በምንም ሁኔታ የማይለወጥ ኪዳን እንዳለው በልጁ በክርስቶስ ኢየሱስ ለሁላችንም አሳይቶናል። ስለዚህ እግዚአብሔር እንደዚህ የምትታመኑት የምትደገፉት አምላክ ነው። በማንኛውምና በምንም ሁኔታ ውስጥ ስሜታችሁ ወይም ሰይጣን እግዚአብሔርን የምታመሰግኑበት ምክንያት እንዲያሳጣችሁ አትፍቀዱ። እግዚአብሔር ፈጽሞ የማይለወጥ ሁልጊዜ ያው የሆነ ልክ እንደኛ እንደ ሰዎች ወረተኛ ያልሆነ በዘመናት መካከል ያው ሆኖ የሚኖር አምላክ እንደሆነ አስብ። ምንም የተደረገልህ ነገር እስኪጋረድብህ ጨለማ ውስጥ ብትሆን እንኳን እግዚአብሔር በልጁ በክርስቶስ ኢየሱስ ያደረገልህን አስብ። ኢየሱስ አምላኬ አምላኬ ለምን ተውከኝ ብሎ እሱ እንኳን እኛ አሁን ያለንበት ስሜት ላይ እንዲቆም ያደረገው እግዚአብሔር እኛን ማዳን ዓለምን ሁሉ መታደግ ሲያስብ ፊቱን ከኢየሱስ አዞረበት። እግዚአብሔር እኔን ለማዳን የልጁን ደም ከፍሏል። ኢየሱስ ነፍሱን ሰውቷል። ከዚህ በላይ ምንም የሚሰጠኝ ነገር የለም። የእግዚአብሔርን ታማኝነት፣ የእግዚአብሔርን እውነተኛነት፣ የእግዚአብሔርን አይለወጤነት፣ እግዚአብሔር ለእኔ ያለውን ፍቅር የምረዳው የራሴን ስሜት አስቤ ወይም ደግሞ አሁን ያለሁበትን ሁኔታ አስቤ አይደለም። እግዚአብሔር በማንኛውም ሁኔታ የሚታመን እንደሆነ እግዚአብሔር አብሯችሁ እንዳለ ማስረጃ ለሰውም ለራሳችሁ ማቅረብ ማትችሉበት moment ላይ እንኳን እግዚአብሔር በቃሉ የሚታመን አምላክ እንደሆነ ይህንን ተናገሩ፣ ይህንን አውጁ፣ ይህንን ለነፍሳችሁ ንገሩ። አያችሁ፣ ይህንን ማድረግ ስትችሉ እግዚአብሔርን ማስደሰት ትችላላችሁ። እግዚአብሔር እንድትደርሱበት የፈለገው ወይም እንድትይዙት የፈለገው እምነት ይኖራችኋል ማለት ነው። ርዕሳችን ምን ነበር የሚለው? እግዚአብሔር እንደራቀኝ ይሰማኛል አይደለ? አያችሁ፣ እግዚአብሔር መራቁን በስሜቴ ነው ልናገር ወይም ደግሞ ላስረዳ እየሞከርኩ ያለሁት። ልንል የሚገባው ግን የእግዚአብሔርን ቃል አምነን እግዚአብሔር ከኔ ጋር አለ ልንል ይገባል። ማስረጃ ማንም ሰው ቢጠይቀን ማምጣት ባንችል መስጠት ባንችል እንኳን እግዚአብሔር ከኛ ጋር ነው። እግዚአብሔር የሚታመነው በስሜታችን ሳይሆን፣ እግዚአብሔር የሚታመነው በጸሎታችን መልስ፣ እግዚአብሔር የሚታመነው አጠገባችን ባሉ ነገር ሳይሆን፣ እግዚአብሔር የሚታመነው በማንነቱ ታማኝ ስለሆነ፣ እግዚአብሔር የተናገረውን ስለሚያደርግ፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለን እግዚአብሔር ቀድመን የምናምነው የእኛን ስሜት ሳይሆን ራሱ የነገረንን የእግዚአብሔርን ቃል ነው። በዚህ በከበረ እውነት ጸንቶ መቆምና እግዚአብሔርን ማስደሰት ለሁላችን ይሁንልን። አሜን።